የሚገርም አገልጋይ ትሆናለህ።
አሜን።
እግዚአብሔር ባንተ ይጠቀማል።
አሜን።
በልጆች ይጠቀማል።
አሜን።
አስራት።
አቤት።
ማን ነው ስሜ ትክክል?
አስረት ነው።
አስራት።
አዎ።
ነፃ ወጥተሃል።
አሜን።
አንተ ብቻ አይደለም፣ ያንተ ልጅ ራሱ አንተ ይሳኮር፣
አንተ ልጄ ስሜ ነው።
ባለቤት ትቀባ፣ አንድ ላይ ጌታን ታገለግላላችሁ።
ትቀባ። አገለግላለሁ።
ዘርጋና አንቺ ጸጋ፣
አንቺ ጸጋ ባለቤቴ ነው።
ምን ልታደርገው ትፈልጋለህ?
በቃ ሰው እንዳይሆን ዞር ከተማ መንፈስ ተይዞ እንደበቦት ነው።
የከተማ መንፈስ ነህ። ትለቋለህ አትለቅም?
አለቅም።
ለምን አትለቅም?
ገላታለሁ። እሱ እኔ
ትችላለህ አሁን?
ኧረ እሳት ላይ ያቆማችሁ እንዴ በእናትህ።
ኢየሱስ ስም ነው ማቃጠል። Go መፈታት ሆኖለታል። ዝለል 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 ዝለል። አዎ፣ ጠብቁ ጠብቁ። ሄይ! ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል። ምን እንደሆን ትፈልጋለህ? ይሄ ልጅ
እሱ እኮ
እሺ
ድሮ እዛ ወላይታ ያለው ሰዓት በጣም እያገለገለ ነበር።
እያገለገለ ነበረ።
አዎ።
ይሄ ልጅ ማለት ነው።
አዎ።
እሺ።
በ choir guitarist ነው እሱ ማለት ነው።
ጊታር ይጫወታል።
ከዛ Choir እያገለገለ በአጋጣሚ በትንሽ ምክንያት ከሰው ጋር ተጣልቶ ከተማ ወጣ።
እሺ።
ከዛ ከዛሬ ጀምሬ እኔ ራሱ አላገለግልም፣ እያገለገልኩ ይሄ ነገር እንደተነጋጠመኝ ለዛ በቃ አዎ።
ብሎ ወጣ ከ church።
አዎ።
ከዛስ?
ከዛ church መባል ነገር ከተማ እንደገባ ገብቶ አያውቅም። ከእኔ ጋር ጓደኞች ራት በልቶ ምስል church እንገባል ስል ኧረ እባክህ እኛ church አንገባም ትች ሂዱ እናንተ በቃ ብዬ ወደ ከተማ ውስጥ ነው እሱ የሚያዞረው እኔ።
አሃ፣ ከተማ ውስጥ ነው የምታዞረው።
አዎ።
ምን ልታደርገው ትፈልጋለህ?
በቃ ሰው እንዳይሆን ዞር ከተማ መንፈስ ተይዞ እንደበቦት ነው።
የከተማ መንፈስ ነህ?
አዎ።
የከተማ መንፈስ ነኝ አለ። የከተማ መንፈስ ዛሬ አንተን ከከተማም ከገጠርም እናጠፋለን። የሚከሳችሁ ከከተማም ከገጠርም ይጠፋል። የሚያሳድዳችሁ ከገጠርም ከከተማም ይጠፋል። ስለዚህ አንተ ከተማ ወሰድከው፣ እግዚአብሔር ደግሞ church አመጣ። አሁን ተቀጥቅጤ ነው የምትለቀው። ትለቋለህ አትለቅም?
አለቅም።
ለምን አትለቅም?
ገላታለሁ። እሱ እኔ
ትችላለህ አሁን?
ኧረ እሳት ላይ ያቆማችሁ እንዴ በእናትህ።
እሳት ላይ ያቆምን?
እግሬ እሳት ላይ ቆሟል። በእናታችሁ።
ስለዚህ ትሄዳለህ አትሄድም? እንድሞት ትፈልጋለህ?
አዎ።
አገልግሎቱን አስቆምከው።
አዎ ቆሞራ።
አሁን እዚህ church ውስጥ እሳት አለ። እሱ ላይ የእግዚአብሔር እሳት አስቀምጫለሁ። ለቄ ወደ ጥልቅ ትሄዳለህ አትሄድም? አታስቸግራቸው። ቀጥ ብለህ ቁም። ለቄ ትሄዳለህ አትሄድም?
አረ ትንሽ እረፍት ስጡኝ።
እረፍት የሚባል ነገር የለም። ሲኦል ሄደህ ነው እዛው።
ተቃጠልኩ፣ እሳት ላይ ነኝ።
በኢየሱስ ስም ነው ማቃጠል።
እሱ እኮ አሁን ከለቀቅን እኮ ሁለት ልጅ ወልደዋል። ግን ሁለቱ ልጆች የእግዚአብሔር ቤት አገልጋይ መሆኑ በጣም እየጸለየ ነው።
እየጸለየ ነው።
አዎ።
ስለዚህ አይሁኑ ነው የምትለው? ይሆናሉ። ታዲያ ገና ሌላም ይጨምራል። ሶስተኛም ይወለዳል፣ አገልጋይ ይሆናል። አራተኛም እያየክ ይወለዳል፣ አገልጋይ ይሆናል። ስለዚህ ለቃቸው ሂድ። ይህን ቤተሰብ በሙሉ እሱንም ልጆቹንም ትዳሩን። ቀጥል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ።
Wow!
ሁለት፣
Wow!
የመጨረሻ።
Wow!
Go። የኔ ወንድም እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ጉሮሮ ያማል ከዚህ በፊት?
አዎ፣ ጉሮሮ ዛሬ ነው ጀመሩ። ዛሬ ቁርስ ከጓደኞች ጋር ከበላሁ በኋላ ቡና ቤት ነበር እየጠጣ ነበረ። አንተ እኔ አሁን ምግብ ስበላ እኮ ምን ማለት ነው? ግን አሁን ጉሮሮ እያመመኝ አልኩና ዛሬ ነው የጀመረው 3 ሰዓት አካባቢ።
ዛሬ ነው የጀመረው። ዛሬ ወደ አንተ የተላከ መንፈስ አለ።
ኢየሱስ።
እግዚአብሔር ሰበረው።
አሜን።
የሚገርም አገልጋይ ትሆናለህ።
አሜን።
እግዚአብሔር ባንተ ይጠቀማል።
አሜን።
በልጆች ይጠቀማል።
አሜን።
አስራት ያንተ ስም።
ስሜ ነው። አዎ።
የሚገርም የእግዚአብሔር አገልጋይ ትሆናለህ።
አሜን።
ከዚህ ሰዓት ጀምሮ በጎሮሮ ህመም እንድትሞት በስም የተሰራ መንፈስ በኢየሱስ ስም ተሰበረ።
አሜን።
አስራት በሚል ስም እዛ እነሱ ስልኩ እዚህ እኛ ደግሞ ከክርስቶስ ጋር ሰበር ነው።
አሜን።
ዛሬ 3 ቀን አስራት የሚል ስምና ፎቶ ይዞ ወደ ወልቂጤ መስመር ሄዶ አንድ ጠንቋይ ቤት አስደግሞ በአጭር ጊዜ እንደምትሞት ሰምቶ የመጣ ሰው አለ።
ኢየሱስ ክርስቶስ
አንድ ሁለተኛ ደግሞ ከዚህ መንፈስ ጀርባ የበፊቱ የራሱ የሆነ case ያለው መስመር ያለው መንፈስ አለ።
ኢየሱስ ክርስቶስ።
ሁለተኛ ይሄ መንፈስ አለ። ሁለቱንም እግዚአብሔር ሰበረው።
አሜን።
አስራት።
አቤት።
ማን ነው ስሜ? ትክክል?
አስራት ነው።
አስራት።
አዎ።
ነፃ ወጥተሃል።
አሜን።
አንተ ብቻ አይደለም፣ ያንተ ልጅ ራሱ የሚገርም የተቀባ ሰው፣ ክርስቶስን የሚያገለግል ሰው። ልጄ ተምሬ ተቀብተም ጌታን ማገልገልም ጀምሬ ቁጭ ብዬ እኔ ደግሞ በቤቴ በቴሌቪዥን ውስጥ አንተን
ልጄ ተምሬ ተቀብተ ጌታ ማገልገል ጀምሬ ቁጭ ብዬ እኔ ደግሞ በቤቴ በቴሌቪዥን ውስጥ አሜን አባቴ።
በአጭሩ ያንተ ልጅ ሀበሻ ብዙ አያገለግልም፣ ፈረንጅ ብቻ የሚያገለግል ይሆናል።
አሜን።
ከነጮች ጋር የሚያገለግል።
አሜን።
እስቲ እዚህ ላይ ዘርግቴ አንተ ይሳኮር።
አንተ ልጄ ስሜ ነው አባቴ።
እ?
ኢሳኮ ነው ስሜ።
ስሙ ማን ነው?
ኢሳኮ ነው።
ይሳኮር።
አዎ።
ባለቤቴ ትቀባ፣ እግዚአብሔር ይጠቀምባት።
ትቀባ፣ ትቀባ።
አንድ ላይ ጌታን ታገለግላላችሁ።
አገለግላለሁ።
ዘርጋና አንቺ ጸጋ።
አንቺ ጸጋ ባለቤቴ ነው።
ዝም ብለህ አሜን ብለህ ውሰድ። እግዚአብሔር በስራ ላይ ነው። ጠላቶቻችሁ እየተቀጠቀጡ ናቸው። ያድናል ኢየሱስ ያድናል፣ ያድናል ጌታዬ ያድናል፣ ያድናል ብቻውን ያድናል፣ ያድናል በሕይወት ያኖራል። አንተ ሰው ትፈለጋለህ፣ ዘላለም መኖር ታይቶልህ። አንቺ ሴት ትፈለጊያለሽ፣ ዘላለም መኖር ታይቶልሽ። ዝም ብለህ ቆመህ ከእኔ ጋር ሰባቴ ተከው ላማ ሻዲ ሃይ ሃይ ዝለል። አሁን ያራገፍከው ነገር አለ። ዳግም ጨለማና ጭንጋፋ አይከተላችሁም። ማን ነው የባለቤት ስም?
ጸጋነሽ።
ጸጋነሽ።
አዎ።
እሷም ተቀብታለች።
አሜን።
ከዛሬ ጀምሮ የእናንተን ድንበር ጠላት አይደፍርም።
አሜን።
በልጆች ላይ የእግዚአብሔር ጸጋ አርፏል።
አሜን።
አንተም ላይ የእግዚአብሔር ታላቅ ኃይል አርፏል።
አሜን።
ወደ እኔ እይ። ጸጋ ሰጠው። ዲሴ ካቫቲያና ማዮ ጄላ ባራ ዳዲያ ደጃችሁን የያዘ ተመቷል። ና ሶስት እዚህ ላይ ልዛው መፈታት ሆኖለታል። ዝለል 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 ዝለል። አዎ፣ ጠብቁ ጠብቁት። ሄይ ሄይ! እግዚአብሔር ኃይሉን በሱ ላይ አስቀምጫለሁ አለ። ከዚች ቀን ጀምሮ ይሄ ሰው ዲያብሎስን ጭፍራውን የሚመታ ሰው ይሆናል። የገሃነም ደጅ የማይችለው ቅባት አርፎበታል። ያገለግላል። ከዚህ በኋላ እያገለገልክ ነው ያቆምከው ከዚህ በፊት?
Choir ውስጥ እያገለገልኩ ነበርኩኝ። B choir ላይ ጊታሪስት ነኝ።
እሺ።
ከዛ እያገለገልኩ በትንሽ ነገር ከሰው ጋር እጣላለሁ።
እሺ።
እና እኔ የእግዚአብሔር ቤት ስራ እየሰራሁ ሰይጣን በእኔ ውስጥ ገብቶ እንዴት እንደዚህ ነገር ያደርጋል? ከዛሬ ጀምሬ መድረክ ላይ በሰው ፊት አልቆምም ብዬ ከተማ ወጣሁ።
እሺ።
ወንድሜም እዚህ እኛ ታላቁ ማለት ነው አገልጋይ ነው። እሱ እዚህ ዳቶ ነው።
እሺ።
ከዛ እሱ በቃ አገልጋይ ነቢይ አምጥቶ ያጸላል፣ ፎቶ ወስዶ ያጸላል። ምን ስል ሁሉ church ግባ፣ church ግባ፣ እግዚአብሔር አንተ የጣልከው ብትር አንሳ ብሎኛል። Church ግባ ስል እኔ ካሁን በኋላ church የሚባል ነገር አልገባም አልኩ።
እሺ።
ከዛ እሱ 02 ነበርና እሱ ደግሞ ለ church ስለሚቀርብ ዳቶ ገባ።
እሺ።
ከዛ እኔ church የሚባል ነገር አልገባም ያልኩ ወደ 7-8 ዓመት ቆይቻለሁ እዚህ።
እሺ።
እና ጓደኞቹ ጋር እራት በልቼ ምን ስል ልጆቹ church church እንደዚህ እኔ church የሚባል ነገር አልገባም ብዬ ወይ ፊልም ቤት ሄዳለሁ ወይ ዝም ብዬ ከተማ ውስጥ ነው የሚዞረው።
ደስ ብሏል። አሁን ከዚህ በኋላ ጌታን ታገለግላለህ።
በጣም ደስ ብሎኛል። አገለግላለሁ።
አጨብጭቦ ለጌታ። አሁን ከጌታ ጋር ወስኔ እንደዚህ ተመላለስ።
እሺ።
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 እግዚአብሔር ደግሞ በአንተ ከዚህ በኋላ በኃይል ይጠቀማል።
አሜን።
ካንተ በኋላ በልጆች በልጅ ልጆችም ጌታ ታላቅ ኃይለኛ የሆነ ጸጋ ያስቀምጣል።
አሜን።
ዘሪ በሙሉ አገልጋይ ይሆናል።
አሜን።
እሺ።
አሜን።
እግዚአብሔር ካንተ ጋር ነው።
አሜን።
እንደዚህ ከዚህ በፊት መናፍስት ወጥቷል ካንተ?
ወጥቶ አያውቅም።
ወጥቶ አያውቅም። በቃ አሁን ዛሬ እንዳታገለግል ያደረገ ዋና ከጌታ ቤት እንድትሸሽ ወደ አንተ የተላከ የመንፈስ አሰራር system ኃይሉ ተመቷል። ኔትወርኩ ተቆርጧል።
አሜን።
አሁን አዲስ የሆነ የሰማይ አንቴና ተገጥሞልሃል።
አሜን። አሜን።
ዘና ብለህ ሂድ።
አሜን።
እስከ ፍጻሜ ጌታ ካንተ ጋር ነው።
አሜን። አሜን።
ተባረክ።
አሜን።
እግዚአብሔር ካንተ ጋር ነው።
አሜን።